ኢትዮጵያ እኔ የምታናድደኝ ነገር አለ። Especially environment ላይ ከበፊቱ ስርዓት ጀምሮ የምፈልገው ነው ያህል አልሰራውም። አሁን ለምሳሌ ዶክተር አብይ ችግኝ ሲተክል ይተክላሉ ምናምን ምናምን አብረው ምናምን ይላሉ አይደል? በቃ ወሳኝ ነው ይላሉ አይደል? ከስብሰባ በኋላ ሄደው ቢነቅሉት ደስ ይላቸዋል። ዴንታቸው አይደለም እንዴት ቻፓ እንደሚገኝ በየት በኩል የቱን አድርገ ነው ምናምን ነው የምታውቀው ነገር ነው rigor ኣቸውን አይደለ? እና ብዙ ሰዎች ከልባቸው አለመስራቱ ያናድደኛል። ቢሮክራሲው ያናድደኛል። ለወጣቱ ተብሎ የተመደበው ሰው ወይ ወጣት አይደለም ወይ ወጣቱ mood የለውም። ወጣቱ እኮ ሌላ በ art ኡ በምን በምን እኮ ሄዷል። ግን የሆነ በቃ በቆሎ መፈልፈያ ካልሰራህ ምናምን እንትን አይሉም፣ አያበረታቱም። በቆሎ መፈልፈያው ልክ አይደለም እያልኩ አይደለም። የተለመዱት የሆኑ አይነት እንትኖች ላይ ነው። እዛም ዘርፍ ውስጥ ሆኖ እኮ ብዙ ያላደጉ አሉ። የሆነ ሰው ያስፈልጋል፣ ብር ያስፈልጋል ምናምን still ም አልተቀየረም። ዶክተር አብይ ሲመጣ እኔ ብዙ ሰው ስለ ፓርኮች ሲያወራ ስለ ያሬዶ የምትፈልገው አይነት ስትሾፍ የለም፣ ምንም አልገባቸውም። Maybe ሰውየው ከዚህ በኋላ እኔ ለሀገር የሚጠቅም ስራ ነው የምሰራው። ከዚህ በኋላ ከህዝቡ ጋር አዴ አንተ የአዲስ አበባ ልጅ ደግሞ በጣም ያራዳ ልጅ ነው። ምርጥ ምንም እኔ እኮ ከአዲስ አበባ ልጅ ጋር ነው አብሬ ያደግኩት። ተንኮል የለው ምን የለው ምን የለው፣ ግን ለመገፋት ቅርብ ነው። የቆመበት ነገር ስለሌለ አናቱ ላይ እኮ መጥቶ ነው ሁሉም ሰው የተቀየረው። የአዲስ አበባ ልጅ ላይ የዋህነቱ አለው ምናምን ይላል ምናምን ይላል። ከሰው ጋር ቶሎ መግባባት ይችላል። የትም ሄዶ ቶሎ መግባባት ይችላል ምናምን፣ ግን ነገረኛ ያደረጉት። ተነስ ይለዋል፣ ማንም መጥቶ ይነሳል ምናምን። እኔ የሆነ ነገሩ ቶሎም ይቸኩላል። ዘረኛ ምናምን ለማለት ኦሮሞ ነኝ ስትል አንተ ፋራ ምናምን ምናምን። አራድነትም ማለት ከተማ ቅያስን ባወቀ ወይ የአራዳ ቋንቋ ባወቀ አይደለም፣ መግባባት ባወቀ ነው። የመግባባትና የመረዳት ልብ ደግሞ ስላላቸው የአዲስ አበባ ልጆች እስቲ ኦሮሞ ማን ነው፣ እስቲ እንትና ማን ነው፣ በኢትዮጵያ ቀልድ አላቅም ስትል ወይ ሆለታን ተሻግሮ አያውቅም ያ ሰው፣ ወይ ዱከምን አልፎ አያውቅም። ኢትዮጵያ ስትል ኢትዮጵያ ግብዳ ነች።